ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች፣ የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዮናስ ደምሴ ነኝ። በቅድሚያም የሐዘን ዜና። ኢትዮጵያ ዛሬ ታላቅ ሰው በሞት ተነጥቃለች። የመንጎል ቤተሰቦች ዶክተር ካትሪን የፊስቱላ ሆስፒታል መስራች በ96 ዓመታቸው ከዚህ ዓለም በሞት ተነጥቀዋል። እኚህ የተከበሩ ሴት ባህር አቋርጠው መጥተው ሚሊዮን በላይ ሴቶችን የጤና ሁኔታ ያሻሻሉ፣ ጎጂ ልማዳዊ ድርጊትን ያለማቋረጥ የተዋጉ ሴት ናቸው። በዶክተር ካትሪን ሀምሊን ህልፈተ ህይወት ጥልቅ ሐዘን ተሰምቶናል። ካትሪን ሀምሊን ከ60 ዓመታት ለሚበልጥ ጊዜ ክብራቸው የተነጠቀባቸውን በሺዎች የሚቆጠሩ የሀገራችን ሴቶች ዳግም ቀና ብለው እንዲራመዱ ለፍተዋል። እኒህን ብርቅዬ ጌጥ ኢትዮጵያ አጥታለች። ለሚወዷቸው ቤተሰቦቻቸው፣ ወዳጆቻቸው እና የስራ ባልደረቦቻቸው መጽናናት እንመኛለን። ነፍሳቸው በሰላም ትረፍ እንላለን። ሰው ማለት እንዲህ ውጤታማ የሆነ ስራን ያለመታከት ሰርቶ ለሰዎች ሁሉ ብርሃን መሆን ነው። መንጎል ቲዩብ የተሰማውን ጥልቅ ሐዘን በመግለጽ እግዚአብሔር ነፍሳቸውን ይማረው እንላለን። የተከበራችሁ የመንጎል ቤተሰቦች፣ ወደ ቀጣዩ ዜናዎች እናልፋለን። አብራችሁን ቆዩ። የፌዴራል ማረሚያ ቤቶች አስተዳደር ለ15 ቀን የታራሚዎች ቤተሰብ ጥየቃ ማገዱን አስታወቀ። የፌዴራል ማረሚያ ቤቶች አስተዳደር ከኮሮና ቫይረስ ስርጭት ጋር በተያያዘ ታራሚዎችን ለመጠበቅ ሲባል ለመጪዎቹ 15 ቀናት ታራሚዎች ከቤተሰቦቻቸው ጋር እንዳይገናኙ እግድ መጣሉን አስታውቋል። የማረሚያ ቤቱ ጀነራል ኮሚሽነር ጀማል አብሶ እንደገለጹት ክልከላው ለመጪዎቹ 15 ቀናት ተግባራዊ ይደረጋል። ታራሚዎቹ የከፋ የጤና ችግር ካልገጠማቸው በስተቀር ወደ ሆስፒታሎች በሪፈራል እንደማይላኩም ነው የተናገሩት። አስተዳደሩ በማረሚያ ቤቶች አካባቢ ሊከሰት የሚችለውን ችግር ቀድሞ በመለየት ለመከላከል ሂደቱ የተለያዩ የቅድመ ጥንቃቄ ስራዎችን እያከናወነ እንደሚገኝ ተጠቅሷል። በኢትዮጵያ የኮሮና ቫይረስ መግባቱ ከተገለጸበት ቀን ጀምሮ ስድስት ሰዎች በቫይረሱ መያዛቸው ይታወቃል። ጠቅላይ ሚኒስትር ዶክተር አብይ በዶክተር ካትሪን ሀምሊን ህልፈት የተሰማቸውን ሐዘን ገለጹ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዶክተር ካትሪን ሀምሊን ህልፈት የተሰማቸውን ሐዘን መግለጻቸውን ለማወቅ ተችሏል። በኢትዮጵያ የፊስቱላ ሕክምና መስራች የነበሩት ዶክተር ካትሪን ሀምሊን በ96 ዓመታቸው በትናንትናው ዕለት ከዚህ ዓለም በሞት መለየታቸው ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት የሐዘን መልእክት በዶክተር ካትሪን ሀምሊን ህልፈተ ህይወት ጥልቅ ሐዘን ተሰምቶኛል ብለዋል። የኢፌድሪ የውጭ ጉዳይ ሚኒስቴርም በዶክተር ካትሪን ሀምሊን ህልፈተ ህይወት የተሰማውን ጥልቅ ሐዘን ገልጿል። ሚኒስትሩ ለስራ ባልደረቦቻቸው፣ ለወዳጅ ዘመዶቻቸውና ለቤተሰቦቻቸው እንዲሁም ለመላው ኢትዮጵያውያን ሕዝብ መጽናናትን ተመኝቷል። በተመሳሳይ የአዲስ አበባ ከተማ አስተዳደርም ሀምሊን የፌስቱላ ሆስፒታል እና የካትሪን ሀምሊን ፌስቱላ ፋውንዴሽን መስራች የሆኑት በዶክተር ካትሪን ሀምሊን ህልፈተ ህይወት የተሰማውን ሐዘን ገልጿል። ከጦር መሳሪያ ዝርፊያ ጋር በተያያዘ ተጠርጥሮ በእስር ላይ የነበረ ግለሰብ ማምለጡ ተነገረ። በምዕራብ ጎንደር ዞን በአዳኝ አገር ጫቆ ወረዳ ከጦር መሳሪያ ዝርፊያ ጋር በተያያዘ በቁጥጥር ስር የዋለው እስረኛ መጋቢት 9 ሌሊት ላይ ሆን ተብሎ እንዲያመልጥ ተደርጓል ሲሉ ከሳሹ ቅሬታቸውን አቅርበዋል። ከሳሽ አቶ ተሾመ ጫን ያለው በምዕራብ ጎንደር ዞን የነጋዴ ባህር ከተማ ሲሆኑ ከ2009 እስከ 2011 ዓ.ም የነጋዴ ባህር የቀበሌ አስተዳዳሪ ሆነው አገልግለዋል። የካቲት 2 ቀን 2012 ዓ.ም ሌሊት ላይ ለገበያ ከገጠር የመጡ ቤተሰቦች ከእሳቸው ቤት ያስቀመጡት ሁለት እግርና ቋሚ ሸሪፍ ክላሽ በድምሩ አምስት የጦር መሳሪያዎች፣ አንድ ሽጉጥ፣ አንድ የሞባይል ስልክ እንዲሁም 3300 ብር እንደተዘረፉ ገልጸዋል። በግላቸው ከፍተኛ ጥረት በማድረግም እስከ 150 ሺህ ብር ድረስ ለጠቋሚ በመስጠት አቶ ጌታቸው ማሬ የተባሉ ተጠርጣሪን በመያዝ በነጋዴ ባህር ፖሊስ ጣቢያ እንዲታሰር አድርገው ነበር። ተበዳዩም በእስር ላይ የሚገኘው ተጠርጣሪ እድሜ ለገንዘብ እደራደራለሁ ስለማለቱና የእስር ቤት በር ገንጥሎ ለማምለጥ እየሞከረ ስለመሆኑ ለፖሊስ ጥቆማ መስጠታቸውን ተናግረዋል። እስረኛው አቶ ጌታቸው ማሬ ሆን ተብሎ ተለይቶ ከእስር ቤት ውጭ እንዲያድር በማድረግ አመለጠ መባሉ ድራማ እንደሆነባቸውና አመራሩ የፍትህ አካሄዱን እያዛባው መሆኑን መገንዘባቸውን ገልጸዋል። የዞኑ ኢንስፔክተር እንዳሉት የጥበቃ ኃላፊነት ተሰጥቶት ባልተወጣው የፖሊስ አባል ላይ እርምጃ ወስደናል፣ ሰውየውንም ለመያዝ ስምሪት አድርገናል፣ ፍለጋ ላይ ነን ሲሉም ተናግረዋል። ነገር ግን እስረኛው ሆን ተብሎ ነው የተለቀቀብን የሚለውን በጭራሽ አንቀበለውም ሲሉ ኢንስፔክተሩ አስተባብለዋል። እስረኛው እንደሚያመልጥ ጥርጣሬዎች ስለነበሩን ጥቆማዎች ስለደረሱንም አስፈላጊውን ጥንቃቄ አድርገን ነበር። ነገር ግን ካቴናውን እንደያዘ ነው ያመለጠው ብለዋል። የስምንተኛ ክፍል ክልላዊና የ12ኛ ክፍል ብሔራዊ ፈተና መርሃ ግብር ሊራዘም እንደሚችል ተጠቆመ። የስምንተኛ ክፍል ክልላዊ ፈተናና የ12ኛ ክፍል ብሔራዊ ፈተና የሚሰጥበት መርሃ ግብር ወደፊት እንደሚገለጽ ትምህርት ሚኒስቴር አስታውቋል። የትምህርት ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ በኮሮና ቫይረስ ኮቪድ-19 ወረርሽኝን ለመግታት የቅድመ መደበኛ የአንደኛና ሁለተኛ ደረጃ እንዲሁም የጎልማሶች ትምህርት ተማሪዎች ሊያደርጉ ስለሚገባቸው ጥንቃቄ መግለጫ ሰጥተዋል። ዶክተር ኢንጂነር ጌታሁን መኩሪያ በመግለጫቸው መንግስት የቫይረሱን ስርጭት ለመግታት እስከ መጋቢት 21 2012 ዓ.ም ድረስ ለ15 ቀናት ትምህርት ቤቶች እንዲዘጉ ማድረጉን አስታውሰዋል። የስምንተኛ ክፍል ክልላዊ ፈተናና የ12ኛ ክፍል ብሔራዊ ፈተና ተፈታኞች በተመለከተም ዶክተር ኢንጂነር ጌታሁን በተዘጉት የትምህርት ቀናት በቤታቸው ዝግጅታቸውን አጠናክረው እንዲቀጥሉ አሳስበው የፈተና ወቅት መርሃ ግብሩን ወደፊት እንደሚገለጽ አስታውቀዋል። ኮሮና ቫይረስና የጥንቃቄ ጉድለቶቹ በኢትዮጵያ። በአሁኑ ወቅት የዓለም ራስ ምታት የሆነውና 219,898 ሰዎችን በማጥቃት የ8979 ሰዎችን ሕይወት የቀጠፈው መነሻውን ከቻይናዋ ከተማ ውሃን ያደረገው የኮሮና ቫይረስ ስርጭቱ ከቀን ወደ ቀን እየጨመረና ብዙ ሀገራትን እያዳረሰ የሟቾችና የታማሚዎች ቁጥርም እያሻቀበ ይገኛል። በዓለም አቀፍ ደረጃ ትናንት የነበረው የቫይረሱ ታማሚዎች ቁጥር 198,712 ሲሆን ዛሬ 21,182 አዲስ ተጠቂዎችን ጨምሮ ወደ 219,894 አሻቅቧል። ቫይረሱ በአንድ ቀን አዳር ብቻ ወደ 22,000 የሚጠጉ ሰዎችን ይዟል። በዓለም አቀፍ ደረጃ በኮሮና ቫይረስ ምክንያት እስከ ትናንት ሕይወታቸው ያለፉ ሰዎች ብዛት 7989 የነበረ ሲሆን ዛሬ ተጨማሪ 990 የሰው ሕይወት ተቀጥፎ እስካሁን በበሽታው ሕይወታቸው ያለፉ የሰው ልጆች ቁጥር ወደ 8979 ከፍ አድርጎታል። በቫይረሱ የተጠቁ ሀገራት ቁጥር ትናንት ከነበረበት 166 ተጨማሪ 10 የዓለም ሀገራትን በማከል ወደ 176 ከፍ ብሏል። በዚህም የተነሳ በ24 ሰዓት ውስጥ በአዳዲስ 10 የዓለም ሀገራት በመስፋፋት ተጨማሪ 21,182 ዜጎችን በማጥቃት የ990 ሰዎችን ሕይወት ነጥቋል። የበሽታውን አደገኝነት በዚህ መልኩ እየተመለከትን የኮሮና ቫይረስ ገዳይና ሰፊ ጥንቃቄ የሚጠይቅ መሆኑ እየታወቀ በከተማችን አዲስ አበባና በአንዳንድ ክልሎች የሕዝብ መጨናነቅ የሚያስከትሉ ወረፋዎችና የፖለቲካ ስብሰባዎችን እያስተዋልን ነው። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ህዝባዊ ስብሰባዎች እንዳይደረጉ፣ ትምህርት ቤቶች፣ ስፖርታዊ እንቅስቃሴዎችና ሌሎች ብዛት ያለው ህዝብ በጋራ የሚሰበሰብባቸው ሁነቶች ለቀጣይ 15 ቀናት እንዳይደረጉ መመሪያ ማስተላለፋቸው ይታወሳል። ይሁን እንጂ ዛሬም ድረስ በርካታ ሰው በየመድኃኒት ቤቱ ለወረፋ መጋፋቱና በመንግስት በኩል ደግሞ አንዳንድ ስብሰባዎች እየተካሄዱ መሆኑን መረጃዎች ከተለያዩ አቅጣጫዎች እየደረሰን ስለሆነ የሚመለከተው አካል አስፈላጊውን ጥንቃቄ እንዲያደርግ በዚህ አጋጣሚ ለማሳሰብ ነው። አሁንም ትኩረት ለኮሮና ቫይረስ በመስጠት ሳይረበሹና ሳይሸበሩ እጅን በሳሙና፣ በሳኒተሪ እንዲሁም በአልኮል በማጽዳት፣ መጨባበጥን በማስቀረት፣ ብዙ ሕዝብ ከሚበዛበት አካባቢ በመራቅና በመንግስት የሚሰጡ የመከላከያ መንገዶችን በአግባቡ በመተግበር በሽታው እንዳይዛመት ማድረግ የሁላችንም ኃላፊነት ነው እንላለን። በመጨረሻም ነርሶቹን እናመስግናቸው እንላለን። ጀግንነት ማለት ከራስ በፊት አገርና ሕዝብን ማስቀደም መሆኑን ከተረዳን ስለ እነዚህ የቻይና ነርሶች ሳንናገር ማለፍ አይቻልም። በእውነቱ ያስቀናሉ። እነዚህ ወደ 42 ሺህ የሚጠጉ የ medical staff ወይም የሕክምና ባለሙያዎች የመጡት ከመላው አገሪቷ ግዛቶች ወደ ውሃን ሁቢ ከተማ ከ3 ወር በፊት በዚህ ከተማ የተቀሰቀሰውን በፍጥነት እየተዛመተ የነበረውን ኮሮና ኮቪድ-19 ቫይረስ ከታማሚዎቹ ቀድመው ፊት ለፊት ሆነው ይህንን ቫይረስ ለመዋጋት በፈቃደኝነት ነበር የዘመቱ። እነዚህ 42 ሺህ የሕክምና ባለሙያዎች ይህንን ቫይረስ 3 ወር ሙሉ ለሀገራቸውና ለወገኖቻቸው ተፋልመው በአሁኑ ሰዓት በቻይና ውሃን ግዛት በቁጥጥራቸው ስር አውለውታል። አሁን የኮቪድ-19 ሁኔታ ከግዛቲቱ የሕክምና ባለሙያዎች ውጭ እንዳልሆነ በጤና ጥበቃ ሚኒስትራቸው በኩል ተገልጿል። ይህን ተከትሎ ከመላው የቻይና የአገሪቱ ግዛት የመጡት 42 ሺህ የሕክምና ባለሙያዎች ወደ የመጡበት ግዛት ወደ ቤታቸው ሲሄዱ ደማቅ የጀግና አሸኛኘት ሲደረግላቸው ተመልክተናል። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ ዜና በዚሁ አበቃ።